ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው።
ራስን ማዘጋጀት፣ ጌታ በተናገረው ቃል መጽናት ያስፈልጋል። ብዙኃን ይመጽኡ በስምየ እንዘ ይብሉ አነ ውእቱ ክርስቶስ፣ እኔ ክርስቶስ ነኝ እያሉ የሚመጡ ብዙዎች አሉ። ብዙዎቹን ያስታሉ። አዎ፣ ቢቻላቸውስ ወዳጆችን እንኳን ሳይቀር ለማሳት አዎ ይታገላሉ። ነገር ግን ድልዋኒክሙ ንበሩ፣ ተዘጋጅታችሁ ይህንን መልስ የምትሰጡበትን እኔ ክርስቶስ አይደለሁምና ክርስቶስ በመስክ ላይ ኅብስት አበርክቶ ያበላል፣ በአዳራሽ በምኩራብ ሕዝቡን ሰብስቦ ያስተምራል ቢሏችሁ እንዳትወጡ እንዳትንቀሳቀሱ የሚል መድኃኒታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 24 ላይ በሚገባ አስጠንቅቆናል። ማስጠንቀቂያውን ግን የማንቀበል ከሆነ፣ የምንዝል ከሆነ፣ አብረን ከእነሱ ጋር እየነጎድን ከሐሳውያን ነቢያት ጋር ሐሳዊ መሲሕ ሲመጣ በቀኝ እጁ ፀሐይን በግራ እጁ ጨረቃን ይዞ ሙት እያስነሳ በምታት ማለት ነው። የማያደርገውን ያደረገ እያስመሰለ ሰውን ያሳስታል። ያው የዲያብሎስ መልእክተኛ ስለሆነ ቅድም መምህራኑ እንደተናገሩት መልእክቱ የዛ መንገድ ጠራጊ አሁን እኛም መስሎ ይመጣል። ክርስቶስ ነኝ እያሉ ይመጣሉ ከተባለ በበረሃ የሚኖሩ ግሁሳን መጡ ማለት በእኔ በኩል ቀላል ነው ነው የምለው። ራሱ ክርስቶስ ነኝ እያሉ ይመጣሉ ብሏል። እኛ ደግሞ በበረሃ የሚኖሩ ነው። ነገ ክርስቶስ ነኝ ብሎ በሚመጣበት ሰዓት ምንድን ነው የምናደርገው ነው። እንግዲህ በመነኮሳት ስም፣ በቅዱሳን ስም፣ በአባቶቻችን ስም የሚነግዱ ያው ጌታችን እንደተናገረው በዘመናችን እየተነሱ ነው። ሰውም አብሮ እየነጎደ ነው። መሪያቸው እነማን ናቸው? መሸሸጊያ ቦታቸው ማን ነው? የት ቦታ ነው ያሉት የሚለው ነገር እናንተ ታውቁታላችሁ። ምናልባት እዚህ ያላችሁት በወንጌል ትምህርት ታንጻችሁ ነገሩን አግባብ አድርጋችሁ ወደዚህ መጥታችሁ ሊሆን ይችላል። ከዚህ የበለጠ ሰራዊት፣ ከዚህ የበለጠ ሕዝብ አስከትለው ነው የሚሄዱት እነሱ። የሚገርማችሁ ነገር አሁን እንደተነገረው ሰፋ ያለ ነገር አላቸው። በአግባቡ የኢትዮጵያ ምዕመናን፣ የኢትዮጵያ ሕዝብ መንፈሳዊ ነገር ስለሚናፍቅና ስለሚወድ መንፈሳዊ ነገር አስመስለው በበረሃ የነበሩ ቅዱሳንን አገኘን እያሉ በቅዱሳን ስም ሲመጡ እንደሚቀበሏቸው ስላወቁ፣ ጋርድም ስላበዙ፣ ወገንም ስላበዙ እነዛ ወገኖቻቸው ሰባክያኖቻቸው አዎ በጠበላቸው ያድናሉ፣ ታምራት ይደረግላቸዋል፣ ትንቢት ይነገርላቸዋል እየተባለ ስለሚነገረው ሕዝቡ እነሱን ለመከተልና ለማየት ትምህርተ ተሐስስ ምልክት እንሻለንና ዘመኑ የተጨነቀ ሰው አዎ የጨነቀው ምን ያደርጋል ነው። መጨነቅ አያስፈልግም። ይሄ እኮ በክርስትናው ተጸናን። አዎ አንድ ቅዱስ አባት እኮ ባህታዊ ምንድን ነው ያለው? ሰይጣን መጥቶ ሊያሳስተው ና ኢየሱስ ክርስቶስ ያለበትን ላሳይ ናውጣ አለው። ከሚጋደልበት ከበዓቱ ሊያስወጣው፣ ብዙ ዘመን ከተጋደለበት ቦታ ሊያስወጣው፣ አዎ የደከመበትን ሊያስቀርበት ና ክርስቶስን ላሳይህ አለው። አይ እኔ ኢየሱስ ክርስቶስን በዚህ ዓለም ላየው አልፈልግም፣ ይህ መሬት ነው። እኔ ነፍሴ ከሥጋዬ በምትለይ ጊዜ ወደ ክብረ መንግሥተ ሰማያት ለመግባት ገነት እንዲያስገባኝ እንጂ ወደዛ እንዲወስደኝ እንጂ እዚህ ምድር ላይ እኔ ክርስቶስን ለማየት አልፈልግም፣ ወግድልኝ ብሎ ነው የመለሰው። አሁን ደግሞ እኛ በዘመናችን ደግሞ ትንቢት ስለምንፈልግ፣ አዎ ጥሩ ነገር ስለምንፈልግ እኛ አሁን ቅድም እንደምተባለው ኢትዮጵያ የዓለም ብርሃን ትሆናለች፣ በዚህ እንኖራለን አይደለም። ክርስቲያን የሚናፍቀው የወዲያኛውን ዓለም ነው። የወዲያኛውን ዓለም ተናፈቅን እኮ በዚህ ምድር የሚደረገው ነገር ምንም አይመስለንም። አዎ ለዚህ በበረሃ ይኖራሉ የሚባሉ ግሁሳን የምንቀበለው ግሁሳን ሳይሆኑ ግሁሳን የሆኑትን ግሁሳን ወደዚህ አይመጡም። ግሁሳን ከአንዱ አንዱ አይሉም። በዚህ ዘመን እያዘኑ እያለቀሱ፣ አዎ እያመለከቱ ከእግዚአብሔር ጋር ለመገናኘት፣ አዎ የሀገሪቱን ሁኔታ እየተረዱ በበረሃ በእንባ በለቅሶ ይኖራሉ እንጂ ሕዝብ ጋር የሚነጉድ፣ አዎ እንዲህ ብሎ የሚሄድ በሐሳዊነት የሚመራ ግዑዝ የለም። በዘመነ ንጉሱ ምን ተደርጓል ይባላል? አዎ ንጉሠ ነገሥቱ መኳንንቶች ቀድሞ ወደ ቤተ ክርስቲያን ይሄዳሉ፣ ያስቀድሳሉ፣ ትምህርተ ወንጌል ይሰማሉና ከዕለታት አንድ ቀን አንዱ ቁሞ ከበረሃ የቆየው ነኝ፣ ቅጠል ስበላ የኖርኩ ነኝ፣ እንደዚህ ያለው ነኝ እያለ ከወዲያ ከወዲህ በትረ መስቀል እየያዘ ሲዘል በቃ እንዲህ ሊመጣ ነው፣ እንዲህ ሊደረግ ነው እያለ መሀል አዲስ አበባ ከከተማው ላይ ሲናገር ሰምተው ለንጉሱ እንደተማላ ሲያወሩ ረጃን ወይ በቀደም ለታ አንድ ከበረሃ የመጣ ግሁስ እየተናገረ ትንቢት እየተናገረ እንዲህ ይሆናል እንዲህ ይሆናል እያለ ሲናገር ነበረ አሏቸው። የት ቦታ? አራዳ ጊዮርጊስ። እዚህ ከኛ ከተማ? አዎ። አይ ሞኞቹ፣ ግዑዝ ተሆነ ከኛ ከተማ ምን ሊያደርግ ይመጣል? የእሱ ከተማ አዎ በረሃ ነው፣ ጫካ ነው። ከዚያ ሆኖ ይጸልያል እንጂ ከዚህ እናንተ መካከል የተገኘ ግዑዝ አይደለም። የፈለገው ነገር ሊኖር ይችላል። በየመንደራችሁ ሲገባ የሚሰጠውን ሰጥታችሁ ቶሎ ላኩት አሉ ይባላል። አዎ እና ህዝባችን በጣም አስቸጋሪ ነው። ደግሞ አንዱ ደግሞ የነበሩ ምድራዊ ሀብት ነበራቸው ወይ? ምናልባት ለአዲሶቻቸው፣ ምናልባት ለገዳሙ መንቀሳቀሻ ማሽቆብቆቢያ፣ ለወጣንያኖቹ እንግድነት መቀበያ ሊያደርጉ ይችላሉ። ርስትም ሊሰጧቸው ይችላሉ እንጂ ይህን ያህል ሀብት እየተሰበሰበ እኔ ቅዱስ ነኝ እየተባለ መልክ እየተደረሰለት፣ አዎ ቅኔ እየተደረገለት አላየንም። አንድም ገድለ ቅዱሳን ላይ አላየንም። በምንም አይነት አላየንም። ብዙ አባቶቻችን እንዲያውም ውዳሴ ከንቱን እየሸሹ፣ አዎ እና አባት አድራ እንዲያውም ሰው በሚፈልጋቸው ጊዜ ቆባቸውን ወደ ጎን ጥለው፣ አዎ እዛፍ ላይ ቸቸ እያሉ ምነው ሰው መጥተው ሲፈልጉ እንደ አባት አድራን እየፈለኩ ነው። አባት አድራማ ይኸው እዛ ማዶ ነው ያለው አሉ። እሱ ዛፉ ላይ ወጥቶ ከበዓቱ ወጥቶ ዛፉ ላይ ችሎ ችሎ ይላል። እንዴ ምንድን ነው? እብድ ነው አለና ትቶ ተዲያ አባት አድራ የሚባሉ ጻድቅ ፈልጌ ቅዱስ ፈልጌ አለ። ኧረ እዚህ እኮ ምን ትፈልጋለህ? አባት አድራን እኮ ትተህ መጣህ አሉት። ያ እብዱ አለ፣ እብዱ አላቸው። በኋላ ተመልሶ ሄዶ ሌላው ምነው አባ እብድ ብሎ ተናግሮ ሲጎዳ ምነው እንዲህ አደረግክ ሲላቸው እኔ እግዚአብሔር ያዘዘኝን ከውዳሴ ከንቱ መራቅ አለብኝ እንጂ ቢጠቀም ራሱ ይጠቀም፣ በወንጌሉ አምኖ እኔ ሰው ይጠቀማል ብዬ ያልታዘዝኩትን አልሰራም ነው የሚሉት ቅዱሳን አባቶቻችን። አቡነ ተክለ ሃይማኖትም ይህን አላደረጉም። አጋንንት ባለበት ቦታ እየሸሸን እንሄዳለን ሲሉ ይህንን ነገር አይደለም አቡነ ተክለ ሃይማኖት ያደረጉት። እየሸሹ ነው የነበረው፣ እየራቁ ነው የነበረው ቅዱሳን አባቶቻችን። አቡነ ገብረ መንፈስ ቅዱስም በመብረቅ አጋንንትን ሲያጠፉ እኔ በመብረቅ አጋንንትን አጠፋለሁና ኑ ወደ እኔ ተሰብሰቡ ብለው አዋጅ አላስነገሩም። መቃብራቸውን እንኳን ቅዱሳን አባቶቻችን ስውራን ናቸው የቀበሯቸው። ወደ ሰው ለመቀላቀል አልፈለጉም ነበር። ዛሬ ግን መሸና ጊዜው እኛኑ ጫካ አድርጎ እኛኑ አውሬ ሆኖ የሚበላ ተነሳ። በዚህ ስም ደግሞ ቤተክርስቲያን እየተወቀሰች መኖሯ የሚያሳዝነው ግዑሳን ቅዱሳን ናቸው። ግዑሳን ይኖራሉ፣ ሞልተዋል፣ አሁንም አሉ። ነገር ግን ከበዓታቸው አይወጡ ተራ መስለው ነው የሚኖሩ። የእናንተ ደግሞ ወደዚህ ልመለስ በሆኑ ባጭሩ ልመለስና እኛው ነን ማለት እናንተ ወደ ገዳም ስትሄዱ አንድ አባት ታገኛችሁ አቡነ ዘበሰማያት ተቀብሎ መሄድ፣ አማም ተሰጣችሁ ሙዳየ ምጽዋት ተቀብሎ መሄድ፣ የምትፈልጉትን እምነት ጠበል ታለችሁ ያን ይዞ መሄድ እንጂ የበቃ ሰው አለ ወይ ራእይ የሚያይ አለ ወይ እያላችሁ መጠየቁን ብተውት ምን አለ? ይሄ እኮ ወደ ጥንቆላ መራመድ ነው። ይሄ ነው እያስቸገረ ያለው። በዛ ላይ ደግሞ የግል ወዳጅ ማበጀት፣ መነኮሳትን ማሳሳት፣ ምናምኑ አንጣጥሎ መሄድ። መነኮሳት አሁን የመነኮሳት አኗኗር ራሱ አሳሳቢ የሆነ ነው። እንዲያውም ትልቁ የቤተ ክርስቲያን ውድቀት የመጣው የመነኮሳት ድክመት ስለመጣ ነው። አላነሳ ነው እንጂ ትልቁ ድክመት የመጣብን የመነኮሳት ድክመት ስለመጣ የቤተ ክርስቲያኗም ድክመት መጣ፣ ተላይ ስተታይ ተወረወረ። ቦታውን ለቀን አለቦታችን ሆነ። ተመልከቱ፣ አለቦታችን ባህታዊ በቃ ይኸው አባ መፍቀሬ ሰብ አሉ። እድሜ ልካቸውን በቅቻለሁ ይላሉ፣ ከፊታቸው ይህን አድርጌያለሁ ይላሉ። ገንዘባችሁን ስጡ፣ ቤተ ክርስቲያን ስሩ፣ ራሳችሁን አድኑ፣ በዓል አክብሩ፣ እንዲህ ያለ የጎደለ ነገር አሟሉ ይላሉ እንጂ ነበቅተናልና ኑ ቶሎ ተሰብሰቡ ተብሎ አዋጅ አልተነገረም። በእውነቱ ነገር አባቶቻችን መስመር ይዘው ሲሰሩ ኑረዋል እድሜ ልካቸውን። አባቶቻችን በደከሙበት ቦታ በተጋደሉበት ቦታ ደግሞ እኛ በእነሱ ጎዳና ተሰማርተን እኛው ራሳችን ጫካ አንሁን ወገኖች። እናንተ ላትሆኑ ትችላላችሁ። የሚሆኑትን ልጆቻችሁም ሆኑ ጓደኞቻችሁም ሆኑ አፋቸውን አስይዟቸው። ከምን ወንጌል ነው? ከምን ገድል ነው? በቅቻለሁ፣ ትንቢት እናገራለሁ፣ ኑ ተሰብሰቡ፣ ተጠመቁ እያለ የሚያውጅ ቅዱስ የተነሳበት ጊዜ የት ቦታ ነው? በገዳም የለም። በገዳማውያን ግዑሳን ወጥተው ኢትዮጵያ የዓለም ብርሃን ናት፣ ቴዎድሮስ ይመጣል የሚል ነገር የለም። ኢየሱስ ክርስቶስን ብቻ እየጠበቅን ነው የምንኖረው። ዓለም እንደ ራሷ አይደል፣ በሰላም ትኑር፣ በሰላም ፀሐይ ይውጣላት። አዎ መሪ ከተመሪው ጋር ይስማማ ብላ መጸለይ እንጂ ቤተክርስቲያናችን እንዲህ ያለ ሊመጣ ነው። ቤተክርስቲያኗንም ሌላ ነገር ለማድረግ ስለሆነ በእውነቱ ይሄ ልንጠነቀቅበት ይገባል። በተለይ ወጣቱ። አንዳንድ ደግሞ በራሳችን የሚገርማችሁ ሱባኤ ልንገባ ነው ብሎ አይከድም። ምናልባት ወደ የትም ቦታ ሲከድ እኔ ትንሽ ነገር ጸሎት አድርጌ ፈጣሪዬን ተማጽኜ አዎ ከቅዱሳን በረከት አግኝቼ እመለሳለሁ ብዬ ነው እንጂ ሱባኤ አይባልም። ሱባኤማ ካል ሰይጣን አብሮ ከኛ ጋር ሱባኤ ይገባል። የምንፈልገውን ነገር አስቀድሞ ወደኛ ያቀርባል። አዎ ሳሙኤልን ያቺ እንዶናዊት በአጠቃላይ እሷ ከመድረሷን በፊት ተነሳ ይባላል እና ጥንቆላ መሄድ ይሆንብናልና ራሳችን መጠንቀቅ አለብን። የቤተ ክርስቲያናችንን ሂደት ራሳችን መጠበቅ አለብን። ራሳችን እንጠንቀቅ። ራሳችንን ታጸዳን መግቢያ የላቸውም። ቤቱ ሲቆሽሽ ነው ቁንጫና ተባይ የሚሆነው አይደለ? እኛ ቤት ተሆን ደግሞ ቤቱን ታጸዳ ነው፣ አይምሯችን ተጸዳ፣ ራሳችንን ታስተካከል፣ ምንም ነገር የሚመጣብን ነገር የለም። ራሳችን ተስፋም አንቁረጥ። እንደ እውነቱ ተሆነ ተስፋ መቁረጥ የለብንም። አሁን የተነገረው ሁሉ ተስፋ የሚያስቆርጥ ነገር ነው ይሆናል። ምንም ችግር አይመጣ። አዎ ምንም ይሁን ምንም ይሁን እኛ ተስፋችን ተስፋ መንግስተ ሰማያት ነው። ትምጻእ መንግስትከ፣ አቤቱ መንግስት ትምጣ እያልን የምንጸልይ ስለሆነ ወደ እግዚአብሔር እንጂ ግሁሳን በገዳማውያን ስም የሚነግዱ ይሄ የገዳማውያን የቅዱሳኖቹ የአባቶቻችን መንገዳቸውም አይደለም፣ አካሄዳቸውም አይደለም፣ አልኖርበትም። ይህን ነገር አላስተማሩንም። አዎ አባቶቻችን በቅተናልም አላሉም፣ ውዳሴ ከንቱም አልፈለጉም። ሲርቁ ነው የነበረው። ግን ለሀገራቸው ይጸልያሉ። አሁንም በአጸደ ነፍስ ያሉትም ይጸልያሉ፣ በአጸደ ስጋም ያሉት ይጸልያሉ። በቃል ኪዳናቸው እንጠቀማለን። እግዚአብሔር አምላክ በእውነቱ ይህን እንዲሰማ ያደረገን የተመሰገነ ይሁን።
በአባቶቻችን ላይ አድሮ ያስተማ
ሊቅ ምን አደረጉ ይባላል እና ሊቁም ታዋቂ ሊቅ ናቸው። በዘመናቸው እንደዚሁ እያታለለ አዎ ሸቅሎ እንዳይበላ ሰነፍ ነው፣ ሰርቶ እንዳይኖር ሰነፍ ነው። ተቸገረና በገዳምም እንዳይኖር መጸለይም እኮ አንድ በገዳም መኖር እኮ ከረቂቅ ሰይጣን ጋር እየተዋጉ መኖር ቀላል አይደለም፣ በጣም ከባድ ነው። የመነኮሳት ሕይወት በገዳም 2 ቀን 3 ቀን ማደር ራሱ ይከብዳል። ገዳማውያን ከረቂቅ ሰይጣን ጋር ነው የሚዋጉት። አዎ እንዲያው ቆቡ ቀሚሱ ብቻ አይደለም እንደምታዩት ትልቅ ውጊያ አለ፣ ረቂቅ ፈተና አለ፣ ከባድ ፈተና አለ። አዎ በውስጥ የሚቆጠቁጥ ነገር አለ። በጠቅላላ እንቅልፍ የማያስወስድ የሚያስጨንቅ ነው የሚያመጣው ዲያብሎስ። አዎ በዓለም ያለውንም እያስጨነቀው ነው የምታዩት። እና ያንን ጭንቁንም ተጋድሎውንም ጠላና ምን አድርጓል? እንግዲህ ከዕለታት አንድ ቀን አዎ በአንድ ቦታ እንዲያው የሚያደርገው ቸግሮ ሲጓዝ አንድ ትልቅ አሞራ ወድቆ ሙቶ አገኘ ይባላል። ያንን ትልቅ አሞራ ያገኘውን አሞራ ክንፍና ክንፉን ቀፈፈና ይዞ እንደምንም አደረቀና ከሰዓሊ ቦታ ሂዶ ቀለም ቀባባና በታች አጽፍ ለበሰና በበላዩ ላይ ያችን አደረገና እኔ ክንፍ ያወጣው ባህታዊ ነኝ እያለ በሕዝቡ ዘንድ ይሄድ ጀመር። ምንም ቁራሽ የማይሰጡት የነበረ ቅዱስ መጣ እያሉ የሚፈልገውን ነገር ሁሉ ይሰጡ ጀመር። በቃ ቤተክርስቲያን ፈርሷል አሰራለሁ፣ የቸገራለ አምጡ ሲላቸው ሀብታቸውን በሙሉ በጠቅላላ ምንም እግዚአብሔር እናገኘ ነው ብለው ይህን ያደርጋሉ።
አንድ ተመራማሪ የሆነ ሰው፣ ጠንቃቃ የሆነ ሰው ማለት ነው። ጥንቃቄ ያስፈልጋልና የሚውልበትን የሚያድርበትን አየና ልክ ማታ ሲሆን መቃብር ቤት ሄዶ ያንን ከራሱ ላይ የበቀለ ከሰውነቱ የበቀለ ነበር አስመስሎት የነበረው። ያው ውልቅልቅ አድርጎ ምንም አላደረገም፣ ተኛ። ሌሊቱን ሲያዳምጠው ዝም ብሎ ተኝቶ አደረ። አዎ ሲነጋጋ ያችኑ እንደነበረች ያደረገና ለበሰና ምንም ሳይል ዓይኑን አብሶ ወደ ህዝቡ ሄደ። በቃ ምንም ነገር የለም። ህዝቡ ዘንድ ሄዶ ሄደልህ መጣልህ፣ በዚህ ሊሆን ነው፣ እንዲህ ሊሆን ነው፣ እንዲህ ሊሆን ነው እያለ ምኑን ምኑን አደረጋና በቃ ወዲያ ወዲህ ብሎ የሚይዘውን ይዞ ገባ። ሲገባለት ወታደር ያዘና ይዞ ያዘው። ይህ ሰውዬ አጭበርባሪ ነው፣ ይያዛል። ኧረ ቅዱስ ባህታዊ ነው፣ ሰው በሌለበት እኮ ነው። ሰው ባለበትማ ትንሽ ያስቸግራል ሰው ማለት ነው። ይዞ ወሰደና እንዲመረመር ተደረገ። በጊዜው አዎ ወደ ዳኞች ቀረበ። አይ እኛ ይህ ነገር ቤተ ክርስቲያንን የሚመለከት ነው፣ ይህ ቀኖና ያስፈልገዋል፣ ወደ መምህራን ውሰዱት ተባለ። አዎ ወደ ጳጳሳት ውሰዱት ተባለ። ያን ጊዜ ጳጳሳቱ ግብፃውያን ናቸው እንደምታውቁት፣ እነሱ ለክህነትም ለማግኘት ይርቃል። ስለዚህ ወደ ታላቅ ሊቅ ውሰዱት ተባለ። ከታላቁ ሊቅ ወሰዱት። እውነት አንተ በቅተህ ነው እንደዚህ ሰውን የምታሳስት እንዲህ የምታደርግ ምን ሆነህ ነው አሉት። አይ እንዲያው እኔ ተቸግሬ ነው ልናገር አለ። ምን ብለምን የሚሰጠኝ የለም፣ እንዲያልሰራ ሰነፍ ነኝ። ስለዚህ መኖሪያ ይሆነኛል ብዬ ለመኖሪያ ብዬ ነው እንጂ እኔ ብቃትም የለኝም ምንም የለኝም። ይህም የተሸከምኩት ማይዘር መጽሐፍ የለውም፣ ባዶ ነው ውስጡ፣ ባዶ ማይዘር ነው የተሸከምኩት፣ ምንም ነገር የለም። ታዲያ ምን አገኘ? ኧረ እንዲያው ያገኘሁትን ሁሉ ሰብስቤ ለእሱ አመጣለሁ፣ እንዲያው ታስራለሁ መስሎ ነው። ሰብስቦ ያን ጠገና ብር ይዞ ሲመጣ ማን ያንሳው? ምን አሉ ያሊቅ፣ እኛ ወንጌል ሰብከን አመስጥረን ብዙ ነገር አድርገን እንዲህ አድርጉ ስንል የማይመራ ምዕመን ተሆነ ይሄ ምዕመኑ ራሱ ለሱ ጫካ ሆኖታልና ከዛው ከጫካው እንዲገባ ልቀቁት አሉ ይባላል። ለምዕመናኑ ማስተማር ነው እንጂ ይህ እንደዚህ ያለ አሁን ይህን ብንይዘው ነገ የዚህን የሚከተል ይኖራል። አስቀድሞ ስራ መሰራት ያለበት ከምዕመናኑ ከጫካው ላይ ነው። ጫካውን ማስተካከል አለብን። እኛ አሁን ለእነዚህ ሰዎች ጫካ የሆናቸው ማን ነው? ማን ነው? ለግሁሳኑ፣ ለአጥማቂዎቹ፣ ለትንቢት ተናጋሪዎቹ መሸሸጊያ የሆኑት እነማን ናቸው ነው? አዎ እኛው ነን። በእኛው እኛም ባንሆን እዚህ ያለነውም ባንሆን እኛኑ የሚመስሉ ናቸው፣ ክርስቲያኖቹ ናቸው። እንጠቀማለን ብለው ነው። ይህ ነገር አይጠቅምም። በአሁኑ ሰዓት መሳሳት ይመጣልና ከዚህ ነገር መታረም አለብን። ቅዱሳን ይህን አላደረጉም። በአዋጅ እናጥምቅ ብለው አዋጅ አላስነገሩም። አዎ ነባር ጠበል አለ፣ በኪደተ እግራቸው የባረኩት እግዚአብሔር በቸርነቱ ያፈለቀው ጠበሎች አሉ። አዎ እግዚአብሔርም በሰሊሆም ጌታም በሰሊሆም ሂደህ ታጠብ ተጠመቅ እንዲያለው የመጠመቂያ ቦታዎች አሉ። በእርግጥ ነገር ግን ይሄ ምን ብሎ ተሰብስቦ አቲቲ ተብሎ የሚጠመቀው ጥምቀት ግን የዛር ጥምቀት እንጂ እውነተኛ ጥምቀት አይደለም። እውነተኛ ጥምቀት አይደለም። እዛ ደግሞ የሚጠመቁ ሰዎች ደግሞ የዛር ውላጅ ያለበት እፍ ያለበት ስለሆነ ፍጹም ለጊዜው ድነናል ይላሉ እንጂ አይድኑም። አይተናል። እዚህ እኮ መጥተው ከከተማ እንኳን እነ እንቶኔ መጥተው አጥምቀው ነበረ። በሽተኛውን ሁሉ ሰብስበው ነበረ። አይነ ስውር አልቀረም፣ ጎባጣ አልቀረም፣ ምን አልቀረም ወሰዱ። እንዲያውም የሚገርማቸው በሽታው ብሶባቸው እኛ እዚህ ተቸግረን ነበር። እንዲያውም እያበዱ ጨርሰው ሰውየው ሲሄድ ጨርሰው መጡ። እዛ ግን ለቀኩኝ ለቅቄያለሁ። የት ነው ያዝከው? እንዲህ ያለ ቦታ ዛሬ እየተሰበሰበ በዛር ምክንያት በትንቢት ተናጋሪ ምክንያት መታወካችን በጣም ያሳዝናል። ወንጌል እየተሰበከ ምሁራን እያሉ የቤተ ክርስቲያኗ መዋቅሯ እያለ ሰባኪ እያለ በደላላ በእውነቱ የሃይማኖት ደላላ ያንን ከፍተኛ ጥንቃቄ ሊደረግበት የሚገባ ነው። ግዑሳን አይደሉም። እኛ ቴዎድሮስን አይደለም እንደተባለው የምንጠብቀው፣ ኢየሱስ ክርስቶስን ነው የምንጠብቀው። እኛ የምንፈልገው መንግሥተ ሰማያት ለመግባት ብቻ ነው። አዎ ቅዱሳን አባቶቻችን ይጸልያሉ እንጂ ውዳሴ ከንቱ የሚያስፈልግ ይሄ እኔ በቅቻለሁ የሚል አንድም የለም። ዛሬ እንዲያውም ልንገራችሁ፣ ስዕላቸውን አስለው እንደነ ገብረ መንፈስ ቅዱስ አቁመው የሚሰገድላቸው አሉ አይደለም? አሉ። በቃ አለ። ይህ እንዳይደረግ ደግሞ ቅድም እንደነገርኳችሁ በዘረኝነቱም በጥቅሙም በምኑም ተያይዘዋል። በጣም የሚከብድ ነገር እኮ ነው። በጣም
ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ